ንስር የጠንካራ ክርስቲያን ተምሳሌት። ሕይወትህን እንደ parrot ሳይሆን እንደ ንስር አድርገው። Parrot በጣም ታወራለች፣ ባወራችው ልክ ግን በከፍታ ስፍራ አትበርም። ንስር ዝምተኛው አዕዋፍ። የፊቱ ገጽታ ነፃነትን፣ ኃይልን፣ ጥንካሬን፣ ታላቅነትን ይናገራል። ንስር ከ60 በላይ ዝርያዎች አሉት። ዝርያዎቹም በአብዛኛው በራሽያና በአፍሪካ ይገኛሉ። ክብደቱ 5 ኪሎ ግራም ሲሆን ላባዎቹ 2.5 ሜትር ርዝመት አላቸው። የተሳሉ ጥፍሮቹ ኃይለኛና ጠንካራ አዳኝ አስብለውታል። መኖሪያው በከፍታ ስፍራ በሰማይ ነው። በሰማይ ላይ ለሚበሩ ፍጥረታት ሁሉ ንስር ንጉስ ነው። የሰማይ ንጉስ፣ የአየሩ ንጉስ እንዲሁም የባህሩ ንጉስ የሚል ስያሜዎች ተሰጥተውታል። በእንስሳት ዓለም ከአንበሳ ቀጥሎ ንስር የአዕዋፋት ሁሉ ንጉስ ነው። አንበሳ የአራዊቶች ንጉስ ሲሆን ንስር ደግሞ የአዕዋፋት ንጉስ ነው። ንስር እንቁላሎቿን ጥላ ጫጩቶቹ ተፈልፍለው እስኪያድጉ 5 ወር ይፈጅባቸዋል። በእድገታቸውም ሂደት አባትና እናት በየተራ እንቁላሎቹን ለ50 ቀን ያሞቃሉ። ትኩስ ስጋንም በማደን በአፋቸው እያጎረሱ ይመግቧቸዋል። ቀድሞ በእሾህ፣ በሳር፣ በላባ የተጎዘጎዘው ምቹ ስፍራ ለመብረር አቅም ሲደርሱ በየደረጃ ቀስ በቀስ በመጀመሪያ ላባውን በመቀጠል ሳሩን ያነሱባቸዋል። በመጨረሻም የእሾህ ጉዝጓዙ ስለማይመቻቸው ለመብረር ይገደዳሉ። ልጆቻቸው መብረር በሚጀምሩበት ጊዜ እናት ወይም አባትየው ልጆቻቸውን ከላይ በመልቀቅ ከስር እንደገና በፍጥነት ወደ ታች በመውረድ በጀርባቸው ላይ እንዲሆኑ ያመቻቹላቸዋል። በእንዲህ ባለ ሁኔታ ልጆቻቸውን ለመብረር ያበቋቸዋል። ንስር ብዙ ጠንካራ ባህሪያቶች አሉት። መብረሪያው ሩቅ ሰማይ ላይ ነው። መኖሪያው ደግሞ በረዣዥም ዛፎች እና በተራሮች አናት ሰንጣቃ አለት ውስጥ ነው። ድንቢጥ፣ ቁራ፣ ሌሎች በሰማይ ላይ ከሚበሩ አዕዋፋት ሁሉ ንስር ማንም ሊደርስበት በማይችልበት ከፍታ ይበራል። ንስር የሚበረው ከንስር ጋር ብቻ ነው። ንስር በሰዓት 330 ኪሎ ሜትር ይበራል። ንስር ባላንጣ ወይም ተቀናቃኝ ኃይል ሲያጋጥመው ቀጥታ ወደ ሰማይ ከፍታ ይዞት ይበራል። ባላንጣውም ከፍታው በጨመረ ቁጥር ትንፋሽ በማጣት ከላዩ ላይ እንዲህ ይወድቃል። የሰማዩ የከፍታ ግዛት ለንስር ብቻ ነውና የተሰጠው። የንስር አይኖች በግልጽ ያለምንም ብዥታ 5 ኪሎ ሜትር ርቀት የማየት ችሎታ ያላቸው ሲሆኑ መጠናቸው ከሰው ልጆች የአይን መጠን ጋር እኩል ቢሆንም የንስር እይታ ግን ከሰው ልጆች እይታ በ8 እጥፍ የሚበልጡ ናቸው። አይኖቹ ከርቀት በማየት በባህር ውስጥ ያሉትን ዓሣዎች በቀላሉ አድኖ ለመብላት ይረዳዋል። እበላለሁ እንጂ እበላለሁ የሚል እሳቤ የለውም። አሸንፋለሁ እንጂ እሸነፋለሁ የሚል አተያይም የለውም። ንስር ፈጽሞ አይፈራም። ንስር ምግቦቹን ለማደን ሲያስብ በመጠንም ሆነ በርዝመት የሚያስፈራው ፍጡር የለም። ለማንኛውም ሁኔታ ሳይንበረከክ በቀላሉ በጠንካራ ጥፍሮቹ ያድናል፣ ይሳካለታልም። ንስር ለሚገጥሙት ችግሮች ሁሉ ፍንክች የማይል ማንነት ያለው አዕዋፍ ነው። ንስር መብረሪያው ሩቅ ሰማይ፣ መኖሪያው ከፍታ እንደመሆኑ መጠን ደመናዎች ቢሰበሰቡ፣ ኃይለኛ ነፋስ ቢነሳ፣ መብረቅና ውሽንፍር የሞላበት የዝናብ ማዕበል ቢከሰት አያስፈራውም። ሌሎች በሰማይ የሚበሩ አዕዋፋት ሁሉ በየጎጇቸው በየዛፍ ቅርንጫፎች ስር ሲጠለሉ፣ ለንስር ግን እነዚህ ክስተቶች ወደሚፈልገው ከፍታ በቀላሉ ስለሚያንሳፍፉት ደስታን ይፈጥሩለታል። የልቡም ሐሳብ በሰማይ ከፍታ ላይ መብረር ብቻ ነው። ንስር የሞተ ነገር በፍጹም አይበላም። እንደ ጥንብ አንሳ የሞተ ነገር ከቆሻሻ ውስጥ እየለቃቀመ አይመገብም። የሚበላው ወይም የሚመገበው በራሱ አድኖ የገደለውን ብቻ ነው። ንስር ሕመም በሚያጋጥመው ጊዜ ለመፈወሻ ምክንያት የምትሆነውን ፀሐይን ትኩር ብሎ ያያታል። ፀሐይም በሙቀት ጨረሯ ፈውስን ትቸረዋለች። ንስር ለመታደስ ራሱን ዲሲፕሊን ወይም ለመለወጥ ከባድ ውሳኔን በሕይወቱ ላይ ይወስናል። የንስር የዕድሜው ዘመን 70 ዓመት ነው። 70 የዕድሜ ዘመን ለመኖር አንድ ጠንከር ያለ ውሳኔ በዕድሜው አጋማሽ ላይ መወሰን አለበት። ንስር 40 ዓመት ሲሆነው ወፍራምና ከበድ ያሉ ላባዎቹ የመብረር አቅሙን ይገቱታል። በተለይ ቀድሞ ለመብረር የሚያመቹት በደረቱ አካባቢ ያሉት ላባዎቹ አቅም ያጣሉ። በዚህ ምክንያት ንስር ሁለት አማራጮች ብቻ ይኖሩታል፦ ሞት ወይም በጣም ሕመም የሞላበት የለውጥ ሂደት። ሞትን አልፈልግም ካለ በጣም ሕመም የተሞላበትን የለውጥ ሂደት ለ150 ቀናት ወይም ለ5 ወር የጭንቅ ጊዜ ማሳለፍ ይኖርበታል። ይህንን የለውጥ ሂደት ከመረጠ ቀጥታ ጠላት በቀላሉ ወደማያገኘው ወደ ትልቅ ተራራ ጫፍ በመሄድ በአለት ሰንጣቃ ውስጥ በሚገኘው ጎጆ ውስጥ ይቀመጣል። በለውጥ ሂደቱ ጊዜ ሶስት ነገሮችን ያከናውናል። አንደኛ ላባዎቹን፣ ሁለተኛ ጥፍሮቹን በብዙ የመድማት ሂደት ይነቃቅላቸዋል። ሶስተኛ መንቁሩን ከአለቱ ጋር በማጋጨት ለረጅም ሰዓት በኃይል አለቱን በመምታት መንቁሩን ይሰብራል። እነዚህ ሶስት የመነቃቀል ሂደቶችን ሲከውን ጭንቅ የሞላበት ህመም፣ መድማትን፣ ረሃብን ያስተናግዳል። ላባዎቹ፣ ጥፍሮቹና መንቁሩ ደግመው እስኪያቆጠቁጡ እስኪያድጉለት በትዕግስት ይጠብቃል። ከዚህ ሁሉ ጭንቀት በኋላ ንስር እንደገና ይወለዳል። ለ30 ዓመት በሚገርም ኃይል እንደገና በሰማይ ላይ በከፍታው ስፍራ ይበራል፣ ይንሳፈፋል፣ ይኖራል፣ በንግስናው ይቀጥላል። ንስር የጠንካራ ክርስቲያን ተምሳሌት። መጽሐፍ ቅዱሳችን በምሳሌ ምዕራፍ 30 ቁጥር 19 የንስር መንገድ በሰማይ ላይ ነው እንደሚል እኛ ክርስቲያኖች እንደ ንስር የሐሳብ ልዕልናችንን ምድራዊ ሳይሆን ሰማያዊ ማድረግ አለብን። ትላንት ያሳለፍነው የማያስደስቱ ማስታወሾቻችን ሰርዘን፣ ክፉ ልምምዳችንን ጥለን፣ የአስተሳሰባችንን ዓለም እንደገና አድሰን፣ ሰማያዊውን ሐሳብ ተላብሰን በከፍታችን መንሳፈፍ መብረር ይኖርብናል። የእይታችንን ብሌን አርቆ በሚያየው በእግዚአብሔር ቃል አስተካክለን ለከፍታችን መብረር ምክንያት የሚሆነውን እውነተኛውን ቅዱስ ቃሉን እየተመገብን ሊገጥመን የሚችለውን ምድራዊ መከራና ችግር ሳንፈራ እንደ ንስር ችግሮቻችንን በመጋፈጥ ሰማያዊ አጀንዳችንን ይዘን በከፍታችን ላይ መብረር አለብን። መክብብ ምዕራፍ 2 ቁጥር 14። የጠቢብ ዓይኖች በራሱ ላይ ናቸው። ንስር አርቀው የሚያዩት ዓይኖቹ የራሱንም ችግር ያሳዩታል። ከከፍታውም የሚያወርደውን እርጅናዎቹን ዋጋ በመክፈል ያስወግዳል። እኔስ እናንተስ? በማቴዎስ ምዕራፍ 7 ቁጥር 3 በወንድምህ ዓይን ያለው ጉድፍ በአንተ ዓይን ያለው ደግሞ ምሰሶ፣ ስለምን ምሰሶውን አትመለከትም እንደሚል ቅዱስ የእግዚአብሔር ቃል እንደ ንስር ወደ ራሳችን እያየን ራስን ስርዓት በማስያዝ፣ በመታገስ፣ ለክርስትናችን ዋጋ በመክፈል ሕመም ያለበትን የለውጥ ሂደት ምርጫችን ብናደርግ ኃይላችን ከበፊቱ 2 እጥፍ ይሆናል። የሰማይ ከፍታችንንም እንይዛለን። ንስር ከላይ እንደተመለከትነው ለትውልዱም ሆነ ለራሱ የሕይወት ዘመን ቀመሩን በስርዓት የሚያስኬድ ጠንካራ አዕዋፍ ነው። ንስር በከፍታ መብረሩ ተፈጥሯዊና ደስ የሚል ስሜትን የሚፈጥርለት ቢሆንም ነገር ግን ራስን ዲሲፕሊን ወይም በስርዓተ የለውጥ ሂደት ትምህርት ቤት ውስጥ ማሳለፍ የራስ ፈቃደኝነትና ውሳኔን የሚጠይቅ ጉዳይ ነው። በምሳሌ ምዕራፍ 16 ቁጥር 32 ራሱን የሚገዛ ከተማን ከሚገዛ ይበልጣል። በፈቃደኝነት ራሳችንን በመግዛት በሰማያዊ ከፍታችን ቁልፍ መሰረት በሆነው የለውጥ ሂደት ስርዓት ውስጥ እንደ ንስር በፈቃደኝነት ውሳኔ ውስጥ እንለፍ እላለሁ። ሰማይ የክርስቲያኖች ርስት ነው። የርስታችን መያዣ መንፈስ ቅዱስ፣ መግቢያችን ኢየሱስ ክርስቶስ ነው። በሰማያዊ በረከት የባረከን እግዚአብሔር ለዘላለም ስሙ የተባረከ ይሁን። አሜን።